عليه وعلى آله وصحبه وسلم أما بعد። ነቢዩ ዓለይሂ ሰላቱ ወሰላም በጅብሪል ሐዲስ ላይ ሲጠይቃቸው أخبرني عن الإيمان፣ ስለ ኢማን ንገረኝ ሲላቸው ስለ ኢማን ሲነግሩት የመጀመሪያው أن تؤمن بالله ብለውታል። በአላህ ልታምን ነው ብለውታል። ስለዚህ በአላህ ማመን የሚለው ምን ማለት ነው ነው የጀመርነው ርዕስ። አንድ ሰው በአላህ ሲያምን ምን አለበት? ምን እንደሚያምነው ምን ይጠበቅበታል? ይሄ በጣም ለሁላችንም ሙስሊም ለሆንን ሁሉ መሰረታዊ ጉዳይ ነው። በአላህ ማመን ማለት ምን ማመን ማለት ነው? የመጀመሪያው አላህ እንዳለ ማመን ነው ብለናል። አላህ እንዳለ ማመን፣ ከአርሽ በላይ እንደሆነ ማመን፣ ባለበት በነገረን መሰረት ከፍጥረታቱ ሁሉ በላይ እንዳለ ማመን። ይህንን መረጃ አላህ ከፍጥረታቱ ሁሉ በላይ መሆኑን እንደ መረጃ ኢብኑል ቀይም አልጀውዚ ኑንያው ላይ መረጃዎቹ 1000 ይደርሳሉ ነው። 1000 መረጃ የሚያክል አለን። ለይህንንም ኢጅማዑ ጂዩሽ ኢስላሚያም ላይ እንደዚሁ ጠቅሶታል። ሰዎች የሙስሊሞች ወታደሮች ወይም ደግሞ ጦር ስብስብ ማለት ነው። በማላይ በጀህሚዮች ላይ በሙዓጢላዎች ላይ ነው ኪታቡ የሚለው። ይሄንን የሚክድ ካፊር ነው። አላህ ከአርሽ በላይ አይደለም ያለ ከሃዲ ነው። አስተባብሏል። ቁርአንን እምቢ ብሏል። የመልእክተኛዎችን ሁሉ እምነት ብለናል አይደል? እንደውም ይሄንን ያስተባበለ ሰው፣ ይሄንን የተጠራጠረ፣ የአላህን የበላይነት የተጠራጠረ ሰው በፊርዓውን እምነት ላይ ነው ያለው ብለናል። በፊርዓውን እምነት ላይ ነው አላህ እንደተረከልን ማለት ነው ስለ ፊርዓውንና ስለ ሙሳ። ሁለተኛው በአላህ ስናምን ልናምን የሚገባው الإيمان بانفراده بالربوبية፣ አላህ በጌትነቱ እንደሚለይ ማመን ነው። أي ማለት تؤمن بأنه ልታምን ነው እዚህ ላይ አላህ بأنه እሱ አላህ وحده ብቻውን الرب ብቻውን ጌታ እንደሆነ ልታምን ነው። ብቻውን ጌታ ነው፣ ሌላ ጌታ የለም። ሁለትም አይደለም ሶስትም አይደለም። ብቻውን ጌታ እንደሆነ ልታምን ነው። وأنه منفرد بالربوبية እሱ በጌትነት ብቸኛ እንደሆነ ልታምን ነው። ማለት አላህ ብቸኛ አድራጊ መሆኑን ልታምን ነው። والرب ረብ ማለት هو الخالق المالك المدبر ጌታ ማለት እሱ ፈጣሪ ማለት ነው። እስቲ ከአላህ ውጭ የሚመለኩ አማልክትን እናንተ የምታመልኩት አምላክ ሌሎቹ ከሚያመልኩት አምላክ በምን ይለያል? እኛም አምላክ አለን፣ እነዛም አምላክ አላቸው፣ እነዚህ ስንት አይነት ሃይማኖት አለ ይላል። አንዱ መለያው ምንድነው? እኛ የምናመልከው አምላክ አላህ የሁሉ ነገር ፈጣሪ ነው። ከኛ ውጭ ያሉት ከሙስሊሞች ውጭ ያሉ አካላት የሚያመልኩት ጌታ የሚሉት ሁሉ እስቲ የፈጠረውን አንድ ነገር አሳዩኝ በሏቸው። የፈጠረውን አንድ ነገር አይደለም ብቻውን ተሰባስበው ዝንብ አይፈጥሩ። እነዚህ ሁሉ ሰዎች የሚያመልኳቸው አማልክት ሁሉ ተሰባስበው ዝንብ አይፈጥሩም። አላህ ምሳሌ አድርጎላቸዋል። يا أيها الناس ضرب مثل فاستمعوا له ይላል። ምሳሌ ተደርጎላቸዋል፣ ስሙ፣ አዳምጡ። إن الذين تعبدون من دون الله እነዛ ከአላህ ውጭ የምታመልኳቸው ጌታ ነው የምትሏቸው ሁሉ ምድር ላይ ያላችሁ ተሰብሰቡ እስቲ لن يخلقوا ذبابا ይላል። ዝንብ መፍጠር አይችሉም። ዝንብ መፍጠር አይችሉም ይላል። አበቃ ጉዳዩ። ስለዚህ አላህ የሁሉ ፈጣሪ ነው። የኛም እናንተ የምታመልኳቸው አማልክት ጌታ የምትሏቸው ሁሉ የነሱም ሁሉ ኻሊቃቸው ነው። የምናመልከው ይሄንን ነው እኛ። ስለዚህ አላህ ማለት ኻሊቅ ነው። ረብ ማለት ይሄ ነው። ኻሊቅ ነው፣ ራዚቅ ነው፣ ሙደቢር ነው፣ አስተናባሪ ነው። ሁሉ ነገራችን ከፍ ዝቅ የሚያደርግ ነው። ይሄንን ማመን የአላህን ጌትነት ማመን ይባላል። ይሄንን ብቻ ማመን ግን ሙስሊም አያደርግም። ሰውየው አላህ ብቻ ያደርጋል ሌሎች አያረጉም ስላለ አይሰልምም። በዚህ ሚሰለም ቢሆን ኖሮ እና አቡ ጃህል ይሰልሙ ነበር። በዚህ ሚሰለም ቢሆን ኖሮ እና አቡ ለሃብ ሙስሊሞች ነበሩ። ወላኪን እነሱ የጀሃነም ናቸው። ታውቃላችሁ፣ ረሱልም ዓለይሂ ሰላቱ ወሰላም ተዋግተዋቸዋል። ለምን? ይሄ ስለማይበቃ ተጨማሪ ነገር የሚያስፈልጋል። እሱ ሶስተኛው ነው። ስለዚህ ነው ፈመን الذي خلق السماوات والأرض ማን ነው የፈጠረው ሰማያትና ምድር? الله عز وجل አላህ ነው። ይሄንን ማመን ተውሂድ ሩቡብያ ይባላል። ومن الذي خلق البشر የሰው ልጆችን የፈጠራቸው ማን ነው? الله عز وجل አላህ ነው የበላይና አሸናፊ የሆነው አምላክ። ومن يملك تدبير السماوات والأرض ማን ነው የሚቆጣጠረው የሰማይና የምድርን መቀነባበር፣ ማስተናበር፣ ከፍ ዝቅ ማለት፣ ሰማይ እንዲህ ስትዘር ጣሪያ ስትሆን፣ ምድር እንዲህ ምንጣፍ ስትሆን፣ ከዋክብት እንዲህ ስርዓታቸውን ይዘው ሲንቀሳቀሱ፣ ፀሐይ ጊዜዋን ጠብቃ ስትወጣ ስትገባ፣ ጨረቃ፣ ይሄንን ሁሉ ማየታችሁ ለእናንተ ተአምር ነው፣ ኻሊቅ እንዳለ ማለት ነው። እናንተ ሁላችሁ ሰው ስትሆኑ ሰው ናችሁ፣ እኛም ሰው ነን። የሆነ ከሆነ ከዋልታ አካባቢ ወይም ደግሞ ከአንታርክቲካ ከሚባለው ከጠረፍ ከጫፍ የሆነ ቢመጣ ሰው ከተባለ ልክ እንደኛ ነው። ይሄንን ሁሉ ሰው ያመረተው የትኛው ፋብሪካ ነው? እነዚህ ፋብሪካዎች ተስማምተው ነው አንድ አይነት ምርት የሚያመርቱት? የሰው ልጆችን ራሳቸውን ቢመለከቱ አንድ አምላክ ብቻ እንዳለ ያውቁ ነበር። አንድ ፈጣሪ ቢያመርታቸው ነው፣ አንድ ፈጣሪ ቢፈጥራቸው ነው አንድ የሆኑት። ሰው ከተባለ፣ ውሃ ከተባለ እኛ ሀገር ያለው ውሃና እኛ ማናውቀው ሀገር ያለው ውሃ አንድ ነው። እዚህ ያለው ውሃ ተቀድቶ እዛ ሄዶ ነው? እዛ ያለው ውሃ እዚህ መጥቶ ነው? ይሄ ነው አላህ Subhanahu Wa Ta'ala ፈጥር ያለው ያለውን ነገር ውሃ አወረድኩላችሁ ሲል በቃ ምን ሰማው እዚህ ሆነን ነው፣ እዛ ሄደን አላየንም። እነዛም አካባቢ የሚመጡ ሰዎችን ብትጠይቁ ውሃው የእናንተም እንደዚህ አይነት ነው ወይ ብሎ ውሃ ነው፣ ውስጡ ያለው ይዘትስ እንደዚሁ ነው። ማን ያመረተልን ለሁላችን? እኛ ለነሱ እነሱ ለኛ ሰጥተውን ነው አይደለም። አንድ ኻሊቅ ስላለን ነው። ይሄ ነው አላህ ኻሊቅ እንዳለ ማሳመኛ ነው። ወፊ አንፉሲኩም አፈላ ቱብሲሩን ይላል። ራሳችሁን አትመለከቱ? እንዴት ተፈጠራችሁ? ካለምንም ተፈጠራችሁ ወይስ ራሳችሁን ፈጥራችኋል? ካለምንም አልተፈጠርንም፣ ራሳችንንም አልፈጠርንም። ስለዚህ አላህ አለ። ለዚህ አምላክ አጎብድዱ፣ ለዚህ አምላክ ስገዱ፣ ለዚህ አምላክ ባሪያ ሁኑ ማለት አላህ Subhanahu Wa Ta'ala በዚህ መረጃ ያደርጋል። ስለዚህ ይሄንን ማመን፣ አላህ ይሄን ሁሉ አድራጊ ብቸኛ ፈጣሪ መሆኑን ማመን ወይም የአላህ ተአምራትን ሁሉ መመስከር ማለት ነው። የሚሰራው ሁሉ መቼም አላህ ስንት ተአምር ነው ያለው ካላችሁ ተቆጥሮ አያልቅም። ሁሉም ነገር ተአምር ነው። ለዛ ነው ገጣሚው ምን ይላል? ወያ ዐጀበን ይላል፣ ይገርማል አለ። በጣም ይገርማል። ከይፈ ዩዕሰል ኢላሁ፣ እንዴት ግን ፈጣሪ ይታመጻል አለ። አም ከይፈ የጅሀዱ ጃሂዱን፣ እንዴት ግን አንድ አካል ከፈጣሪ ጋር ይጨቃጨቃል? እንዴት ፈጣሪን አንድ ሰው የለም አለ ላምልከው አላምልከው ሲያዘው አልታዘዝም እያለ እንዴት ይጨቃጨቃል? ወፊ ኩል ሸይን ለሁ አያ ተዱሉ ዐላ አነሁ ዋሂዱ አለ። እያንዳንዱ ነገር ለአላህ ታምር እያለው ምልክት እያለው እሱ አንድ መሆኑን እያሳየን ይላል። አላህ አንድ መሆኑን ሁሉም ነገር ነው የሚያሳየን። የሚገርመው ዙሪያችን ያለው ሁሉ ነገር ለኛ ዳዒ ነው። የአላህን አንድነት ጠቋሚ ነው፣ ልብ ላለው ሰው ማለት ነው። ታዲያ ግን እንዴት አምላክ ይታመጻል አለ። ወያ ዐጀበን ይገርማል። ከይፈ ዩዕሰል ኢላሁ አም ከይፈ የጅሀዱ ጃሂሉን። ይሄንን ማመን መሰረታዊ ነጥብ ነው ማለት ነው። አሳሊሱ ሶስተኛው በአላህ ስታምን ልታምን የሚገባው ጉዳይ ስናምን የምናምነው ጉዳይ ኢማኑ ቢንፊራዲሂ ቢልኡሉሂየቲ ማመን ነው፣ እንደሚነጠል ብቸኛ እንደሆነ፣ ቢልኡሉሂየቲ በመመለክ የአምልኮ ተግባራትን በመቀበል ማለት ነው። አምልኮን በመቀበል፣ ኡሉሂያ ማለት መመለክ ማለት ነው። ማዕቡድ በመሆኑ ማለት ነው። ወአነሁ አላህ እሱ ወህደሁ الذي لا ኢላሃ ኢላ ሁ ብቻውን ነው። ላ ኢላሃ ኢላ ሁ ከሱ ውጭ ሌላ አምላክ በእውነት የሚመለክ የሌለ ብቻውን ነው። ይሄንን ማመን አለብን። هو لا شريك له እሱ በዚህ ጉዳይ ላይ አንድም ተጋሪ የለውም። ስለዚህ ፈመን ኢደዓ የተሟገተ የተከራከረ አነ መዐ አላህ ኢላህን ከአላህ ውጭ ኢላህ አለ ብሎ የተከራከረ ማለት ምን ማለት ነው? ከአላህ ውጭ የአምልኮ ተግባር የሚሰጠው አለ። ለምሳሌ የአምልኮ ተግባር ማለት ሊሰገድለት፣ ሊጾም ምንድነው ሊለመን፣ ሊታረድለት፣ ስለት ሊገቡለት፣ ሊፈራ፣ የጭንቅ ጊዜ ገላገለኝ ሊባል የሚችል ማለት ነው። አምላክ አለ ብሎ አመነ ማለት ይሄን አመነ ማለት ነው። በቃ ኧረ እኛ አላህ ናቸው አላልንም ቢሉም ተባብለናል። እንደዚህ አይነት ነገሮችን ከሰጧቸው አላህ ናቸው እያሉ ነው፣ ኢላህ ናቸው እያሉ ነው። እንዲህ ብሎ የተሟገተ ይዕበዱ የሚመለክ አለ ብሎ ከአላህ ውጪ እኮ አማልክት አሉ እውነተኛ ብሎ ያተናገረ ፈኢነሁ ለም ዩእሚን ቢላሂ በአላህ አላመነም። በአላህ አመነ አይባልም። ፈላ ቡደ ስለዚህ የግድ ነው አን ቱእሚነ ቢንፊራዲሂ ቢልኡሉሂየቲ አላህ በብቸኝነት አምላክ መሆኑን ማመንህ ዋጅብ ነው። ወኢላ ፈማ አመንተ ቢሂ አለበለዚያ በአላህ አላመንክም። ቅድም የቅድሞቹን አላህ አለ ብለህ አንድ፣ ሁለተኛ አላህ ብቻ ነው የሚያደርገው ሌሎች አያደርጉም ብላ ሁለት፣ ሁለቱን አረጋገጥክ ማለት ተውሂድ ገባህ ወይም ከሊመቱል ኢኽላስ ላ ኢላሃ ኢለላህ መቅሰዷ ደረስክ አይባልም። የላ ኢላሃ ኢለላህ መቅሰድም አይደለም በመሰረቱ። በትክክል አንድ ሰው ተውሂድ ገባው የሚባለው እንደው ነቢያትና ጠላቶቻቸው ሰይፍ የተማዘዙበት ጉዳይ ይሄ ሁሉ ቁርአን የሚናገረው ከጫፍ እስከ ጫፍ አላህን አምልኩ ነው። አላህን ብቻ አምልኩት ማለት የአምልኮ ተግባራትን ለአላህ ስጡ፣ ፍጥረታትን አታምልኳቸው፣ ሳሊሕም ወልይም ነብይም ቢሆኑ አታምልኳቸው ነው። ይሄንን ለአላህ ብቻ መስጠት በአላህ ከማመን ውስጥ እንደውም በጣም ትልቁ የነቢያት ሁሉ ዳዕዋ አስኳል፣ የነቢያት ሁሉ ዳዕዋ መሰረት ነው።
በነቢያትና በሙሽሪኮች መካከል የነበረው የጦርነት፣ የፍጅት፣ አንገት የመቆራረጥ ምክንያትም ይሄ ነበር። እነዛ ጣዖታውያን ከአላህ ውጭ ያለንም አካል አንዳንዴ እናመልካለን፣ ለነሱም እናርዳለን፣ ለነሱም እንሰዋለን፣ ለነሱም መስዋዕት እናቀርባለን፣ በእነሱ ስለት እንገባለን፣ እነሱን እንለምናለን አሉ። ነቢያት ደግሞ ምን ይላሉ? ከአላህ ውጭ አምላክ አናቅላችሁ፣ አላህን ብቻ አምልኩ ይላሉ። ይሄንን የጭቅጭቅ ርዕስ ዛሬ ሰዎች ልክ ሙስሊምም ሆነው እንደ ሙሽሪኮቹ መሆን ይፈልጋሉ እና ከአላህ ውጭ ያለን አካል አንዳንዴ መገዛት ይቻላል አሉ። እንዴት ቢባል ማረድም ኢባዳ አይባልም፣ መስገድም ለነሱ ኢባዳ አይባልም፣ መለመንም ለነሱ ኢባዳ አይባልም። ምንድነው? ጥሪ ነው። አንዳንዴ ቁርባን ማቅረብም ለነሱ መቃረቢያን ስለት ነገር ችግር የለውም፣ መስዋዕትም ይቀርባል አሉ። ይሄን ሁሉ እያደረጉ ምንድነው የምትሰሩት? አይ አላመለክንም፣ ከአላህ ውጭ ያለን አካል አላህን ነው የምናመልከው ይላሉ። ምን እየሰራችሁ ነው? ከአላህ ውጭ ላሉ አካላት ይሄንን ስንሰጥ ለአላህ ውዶች ይለዋል። ለአላህ ወዳጆች ወልዮቹ ለአላህ ቀረብ እንላለን፣ ትንሽ በውዶቹ እንቅረበው ብለን ነው አላህን ይለዋል። ይሄ የሙሽሪኮቹ ራሱ መልስ ነው። ራሱ መልስ ማለት ነው። አተዋሰው ቢህ ግን ተመካክረው ነው ይሄን መልስ የሚሰጡት ይመስላችኋል? የድሮቹ ሙሽሪኮችና ያሁኖች ግን ተመካክረው አይደለም። በልሁም ቀውሙን ጣጉን አንድ ሙያ አንድ አድርጓቸው ነው፣ ሙያቸው ነው፣ ጥመታቸው፣ እምቢተኝነታቸው መልሳቸውን ተመሳሳይ ያደረገው። ሊዩቀርቡና ኢለላሂ ዙልፋ ይላሉ። ዛሬም ያሉት ለሸፋ ነው፣ ችግር የለውም እኛ አላህ ናቸው መቻለን እናንተ ናችሁ ሽርክ ነው የምትሉት ይለዋል። ወደዚህ ጉዳይ የሚጣሩ ሰዎች በግልጽ አሉ። አሁን በጉልበትም በብልሃትም ኢንተቢሁ፣ ንቁ፣ እወቁ። ወደዚህ የሽርክ ጉዳይ ከአላህ ውጭ ወደ አላህ አካል አምልኮ፣ ወደ ቀብር አምልኮ ሙስሊሞችን ከላይ ከሰማይ ሊፈጠፍጧቸው የተዘጋጁ ሰዎች አሉ። ስለዚህ በብልሃትም በጉልበትም ከተቻለ በብልሃት ካልተቻለ በጉልበት። ለማንኛውም ከዚህ ከተውሂድ ማማ ወደዚህ ሽርክ አዘቅት የወረደን ሰው አላህ ገልጾታል። ፍሩ፣ ከባድ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala ومن يشرك بالله فكأنما خر من السماء ነው ያለው። በአላህ የሚያጋራ ሰው ከሰማይ እንደተፈጠፈጠ ነው። ከአላህ ውጭ ያለን አካል ያመለከ ሰው እወቁ ከሰማይ እንደተፈጠፈጠ ነው። አላህን የመሰለው ከሰማይ እንደተፈጠፈጠ ነው አላህ Subhanahu Wa Ta'ala። ፈተኽጠፉ الطير ከዛም ከሰማይ ሲፈጠፈጥ ዝም ብሎ መሬት አልነካም፣ መሃል ላይ አሞራዎች እንደቦጫጨቁት ነው አለ። አው ተህዊ به الريح ወይም ንፋሶች ይዘውት የሚሄዱ ነው አለ። ንፋስ ይዞት የሚነጉድ ነው አለ። ንፋስ ከዚህ ከአሞራ የተረፈውን ንፋስ ይዞት ሲሄድ ያንን ሰውነቱን ወዴት ኢላ መካኒን ሰሒቅ በጣም ሩቅ ወደሆነ ስርቻ ውስጥ ገደል ውስጥ እንደከተተው ሰው ነው አለ አላህ። ከምን እንደወደቀ ከሰማይ እንደተፈጠፈጠ አለ። ከሰማይ የተባለው ይላሉ ተውሂድ ነው። የተውሂድ ማማ ነው። የተውሂድ ልቅና ነው። የተውሂድ ሸረፍ ነው። ያሻረከ ሰው ማለት ከዛ ከፍ ካለ ቦታ እንደተፈጠፈጠ ነው። ደግሞ ከጎንና ከጎን የሚቦጫጨቁት ምንድናቸው ከተባለ ዱዓት ኢለ ሽርክ ወደ ሽርክ የሚጣሩ ዳኢዎች ናቸው። ሸያጢን አልኢንሲ ወልጂን ዩሂ ባዕዱሁም ኢላ ባዕድ ዙኽሩፈ አልቀውሊ ጉሩረን አላህ ያላቸው ማለት እርስ በራሳቸው የተመካከሩ ጂንና ሸይጣኖች የሰውና የጂን ሸይጣኖች የተመካከሩ ሙስሊሙን ህብረተሰብ ወደ ቀብር አምልኮ ወደ ተለያዩ በወልዮች ውዴታ ስም፣ በሳሊሖች ውዴታ ስም፣ እነሱን በማክበር ስም፣ ለነሱ ትልቅ ቦታ በመስጠት ስም፣ ታሪካዊ ቅርሶችን በመጠበቅ ስም፣ በዚህ ስም ወደ ሽርክ የሚጣሩትን በብልሃትም በጉልበትም ቅድም እንዳልኳችሁ ሰዎችን አላህ በምን መሰላቸው? ልክ ይህንን ሰውየው ከሰማይ የተፈጠፈጠ ያለውን ሰውየው እንደሚቦጫጨቁ አሞራዎች እንደዛ እንዳትቦጫጨቁ። ወይም ደግሞ ከዚህ የተረፈ ደግሞ ሊኖር ይችላል። ንፋስ ጥርቅ አድርጎ ገደል የሚከተው ይኖራል። ያንን የተቦጫጨቀ አካል ማለት ነው። ይሄ ደግሞ የሰውየው ሀዋ ነው ይላሉ። ሀዋው ዝም ብሎ በስሜት ቁርአንና ሐዲስን አይከተልም። ዝም ብሎ ብቻ ሀዋ ማለት ልብ ወለድ ማለት ነው። ዝም እንደመጣለት የሚነዳ ሰው አለ አይደል? ልክ እንደዛ መነዳቱ ደግሞ ሩቅ ገደል ነው የሚከተው። ስለዚህ ሀዋውን የተከተለ ገደል ይገባል። ወመን አضل ሚመን ኢተበዐ ሀዋሁ ይላል አላህ። ስሜቱን የተከተለ ሰው አጠማመሙ ራሱ በጣም የከፋ ነው። ያለ ወህይ፣ ያለ ቁርአን፣ ያለ ሐዲስ ማለት ነው። ስለዚህ ከዚህ የአምልኮ ማማ ከዚህ የተውሂድ ልቅና የተውሂድን ልቅና እዚህ ላይ ገልጸን አንጨርሰውም። አላህን ብቻ ማምለክ ማለት ነው። የዱንያም የአኸራም ሰላም ስኬት ቁልፍ ነው። እሱን አጥብቀን መያዝ አለብን። እሱን ከያዘን ምንም አንሆንም። ዱንያም አኸራም ላይ ዱንያ ላይ ሰላም፣ ዱንያ ላይ ልማት፣ ዱንያ ላይ ሪዝቅ፣ ዱንያ ላይ አፊያ፣ ዱንያ ላይ መልካም ነገር ባየህ ቁጥር فاعلم أنه بسبب التوحيد ይላል ሸይኹል ኢስላም ተይሚያ። ዱንያ ላይ የምታየው መልካም ነገር ካለ እሱ ተውሂድ ሲኖር ነው ይሄ የሚመጣው። ጥቂትም ካለች ጥቂት የተውሂድ ሰዎች አሉ ማለት ነው። ዱንያ ላይ ጦርነት፣ ዱንያ ላይ ረብሻ፣ ዱንያ ላይ የተለያየ ረሃብ፣ ችግር፣ ብጥብጥ የምታይ ከሆነ እሱ بسبب الشرك ነው። በሽርክ የሚመጣ ጣጣ ነው። ይህንን ልታቅ ይገባል። ስለዚህ ከዛ ልቅና ከዛ የተድላ ሀገር አላህ Subhanahu Wa Ta'ala እንዳለው ማለት ነው والذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون የሚለው። እነዛ አምነው እምነታቸውን በሽርክ ያልቀላቀሉ ለነሱ እስከ መጨረሻው ድረስ ዋስትና አላቸው ብሏል። ዋስትና እስከ መጨረሻው እስከ ጀነት አብሽሩ ብሏል አላህ። ምድርን የሚሞላ ወንጀል እንኳን ሰርተህ ብትመጣ ሽርክ ካልነካ አብሽር፣ ምድርን የሚሞላ ምህረት እኔ ዝግጁ አድርጌያለሁ ብሏል አላህ። ይሄ ለሁሉም ለተውሂድ ሰው ብስራት ነው። ለሁሙል አምን ያለው አላህ ለዛ ነው። ለተውሂድ ሰዎች እስከ መጨረሻው ድረስ ዋስትና አላቸው ብሏል አላህ Subhanahu ለሁሙል አምን ወሁም ሙህተዱን። እነሱ መንሃጃቸው መንገዳቸው ቀጥተኛ ማለት አምነው እምነታቸው ጋር ሽርክ ያልተቀላቀለበት ነው። ከአላህ ውጭ ላለ አካል ማረድ፣ ከአላህ ውጭ ላለ አካል መሳል፣ ከአላህ ውጭ ያለን አካል መጀን ማለት፣ ከአላህ ውጭ ያለ አካልን መደድ ማለት፣ እነዚህ ሁሉ ልንጠነቀቃቸው ይገባል። ሰዎች በተቀደም እንዳልኳችሁ በዘዴም በጉልበትም በብልሃትም ይገባሉ። በብልሃት ስላችሁ ምሳሌ በመንዙማ በኩል በእነዚህ ሰዎች ሊያፈቅሯቸው ብዙም ትኩረት በማይሰጧቸው እንዲሁ ብቻ በሚወዛወዙባቸው ጉዳዮች በኩል ብልሃት ያለበት ማለት ነው። በገንዘብ ትንሽ በመስጠት የተወሰነ አንዳንድ ነገሮችን ወስዶ ሌላ ሀገር በማሰልጠን ከሀገር ውጭ በመውሰድ በብልሃት ማለት ነው። ቀስ እያሉ ወደ ጀሃነም ለመሸኘት ነው። ካልሆነ ደግሞ በጉልበት ትቀበላለህ፣ ተቀበል፣ ትሰለጥናለህ፣ ተሰልጠን፣ ትማራለህ፣ ተማር፣ እምቢ ካልክ እንዲህ ትሆናለህ። ይሄ ሊሆን ይችላል። ያም ሆነ ይህ ግን ወዕቡድ ረበከ ሐታ ያቲየከል የቂን፣ አላህን ተገዛው ሞት እስኪመጣ ድረስ ሌላ አትገዛ ማለት ነው። ይሄን ነው። አራቢዑ አራተኛው أن تؤمن بأسماء الله ልታመን ነው። በአላህ ስታመን ደግሞ ሌላው አራተኛው ነጥብ أن تؤمن بأسماء الله وصفاته በአላህ ስሞችና ባህሪያቶች ልታምን ነው። ይሄ እንዴት ነው? بإثبات ما أثبته سبحانه لنفسه። ይሄ ሰፊ ነው፣ ግን አጭር የሆነ ነገር ብቻ ተናግረን ወደሚቀጥለው እንሄዳለን። አላህ Subhanahu Wa Ta'ala እንዳለ ስታምን አላህ ስምና ባህሪያት እንዳሉት ልታምን ይገባሃል። ይሄ እንዴት ነው ግን በአላህ ስምና ባህሪ ምናምነው ካላችሁ ባጭሩ እዚህ ላይ እሱ ምንድነው? هو إثبات بإثبات ما أثبته لنفسه አላህ ለራሱ ያጸደቀውን በማጽደቅ ለራሱ አለኝ ያለውን አለህ በማለት ማለት ነው። በቁርአን ውስጥ في كتابه በቁርአን ውስጥ ማለት أو سنة رسوله ወይም በነቢዩ عليه الصلاة والسلام ሱና ውስጥ አላህ ማለት አምላካችሁ እንዲህ አይነት ባህሪ ያለው እንዲህ አይነት ስራ አለው፣ ይሄንን ሰርቷል፣ ይሄን ይተገብራል፣ እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ያደርጋል ብለው ስለ አላህ ማንነት የነገሩንን ሁሉ ሳንቆለምም ሳንጠመዝዝ እንዳለ ማጽደቅ አንድ ይሄ ነው። أو سنة رسوله من الأسماء ስሞችንም والصفات ባህሪያቶችንም على وجه اللائق به ለአላህ Subhanahu Wa Ta'ala በሚገባ መልኩ ለፈጣሪ በሚገባ መልኩ ማለት ነው። من غير تحريف ተሕሪፍ ሳናረግ ማለት አውጥተን ሌላ ሳንተካ ማለት ነው። ተሕሪፍ ማለት የነበረውን አውጥቶ ሌላ ሳይተካበት መቆልመም መዘረዝና መደለዝ ማለት ነው። ተሕሪፍ ያው አውጥቶ ሌላ መተካት ነው። ወላ ተዕጢልን ወይም ባዶ ሳናረግ እንደሌለ ሳንቆጥረን ዝም ብለን ዘለን ሳናልፈው ማለት ነው። አረ ይሄን ነገር እለፉት ተውት፣ ወይም የለም ጭራሽ ቁርአን ላይ ቢኖርም እኔ አንቀበሉም አንቀራውም ይሄንን ሳንል፣ ወላ ተክይፊን ደግሞ ከይፍያም ሳንናገር ማለት ለአላህ ይሄ ነገር አለው፣ አላህ ይሄ ባህሪ ይሄ ስም አለው፣ ይሄ ስሙ እንዲህ የመሰለ እንዲህ የሆነ እያለን ሁኔታውን ሳንናገር እንዴት ለሚለው ጥያቄ መልስ ሳንመልስ ማለት ነው። እንዴት የሚል ጥያቄም ሳናነሳ ለዚህም ጥያቄ መልስ ሳንመልስ አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ምሳሌ እንዴት ሳንል ለምን እንዴት ማለት በራሱ አዲስ የመጣ ቢድዓ ጥመት ነው። ሰሃቦችን አልጠየቁማ። ግልጽ ነው። ለፈጣሪ በሚመች መሆን በሚገባው መልኩ አላህ ነግሮናል አለ። ምንም ጭቅጭቅ አልተፈጠረባቸው። ለምን እንዴት የሚለው የሙስሊሞች አይደለም የሙናፊቆች ጥያቄ ነው። ስለዚህም ያለ እንዴትነት እንዴት የሚል ጥያቄ ሳናነሳ ለአላህ የተነገረለትን ለምን ከተባለ ስለ አላህ እንዴትነት ስላልተነገረን ነው እንጂ እንዴትነት ስለሌለው አይደለም። ልብ በሉ። እንዴት የሚለውን ጥያቄ ማናነሳም አንመልስም ስንባል አሁን ይሄ ጉዳይ ለምን እንዴት የሚለው ለምን አልታወቀም፣ ለምን አልተናገርክም ካልክ አላህ ስላልተናገረ ነው። አለው ከይፍያ አለው፣ ከይፍያውን ግን አናውቀውም። አላህ Subhanahu Wa Ta'ala ከይፍያ አለው፣ ከይፍያውን አናውቀውም ብላችሁ እለፉ ማን አላችሁ ከተባለ አላህ ነው ያለው ራሱ። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙን አለ። እውቀት የሌለህን ጉዳይ አትከተል አለ። በሌላ ቦታ ላይ አተቁሉነ ዐለ ላሂ ማ ላ ተዕለሙን አለ። ስለ አላህ ማታውቁትን ትላላችሁ እንዴ አለ። ስለዚህ ከነገረን ውጪ ትንፍሽ አንልም። ያልነገረንን እንቀባጠራለን ያሉት ይቀባጥሩ። አላህ ፊት ለምን ተናገራችሁ ሲባሉ ለጥያቄው መልስ ለማግኘት ብለን ነው ይላሉ። እኛ ደግሞ ለምን አልተናገራችሁም ከተባለ ያልተነገራችሁን አትናገሩ ብለህን ነው እንላለን። አይደል? ለምን አልተናገራችሁም ያልተጻፈ አታንብቡ ተብለናል። እነሱም ግን የሚገርመው ያልተጻፈ ያነባሉ፣ የተጻፈውን ይዘሉታል። የተጻፈውን ዘለው ያልተጻፈ ነው የሚያነቡት። አላህ አለኝ ያለውን ነገር ይዘሉትና አላህ ስላልተናገረው ነገር ይዘረዝራሉ፣ ይቀባጥራሉ፣ ይተረተራሉ። በምን መነሻ? በግሪክ ፍልስፍና መነሻ ማለት ነው። ስለዚህ ሙስሊሞች የሰው ልጆች አቅል በሁለት ይከፈላል ይላል ኢብኑል ቀይም አልጀውዚ አልካፊየቱ ሻፊያ ፊ الانتصار الفرقة الناجية የሚለው ወይም ኑንያ የምትባለው ኪታብ ላይ ማለት ነው። አቅላን ነው የሰው ልጆች አእምሮ ሁለት አይነት ነው ይላል። ሁለት አይነት ነው የሰው ልጆች አእምሮ። አንደኛው عقل مؤيد بالكتاب والسنة أو بالوحي። አንደኛው አእምሮ በቁርአንና በሐዲስ የሚታገዝ ነው። መሪው ሁሌም ቁርአንና ሐዲስ ነው አንደኛው የአእምሮ አይነት። ሁለተኛው አይነት ደግሞ አእምሮ مؤيد بمنطق اليونان ይላል። በዩናኖች በግሪኮች መንጢቅ ወይም ፍልስፍና የሚመራ ደግሞ አቅል አለ። ስለዚህ በቁርአንና በሐዲስ የሚመራው አቅል ቁርአንና ሐዲስ ያሉትን ይላል፣ ዝም ያሉትን ዝም ይላል። በግሪኮች ፍልስፍና የሚመራው አቅል ቁርአንና ሐዲስ ያሉትን ይዘላል፣ ያልተናገሩትን ይተረትራል፣ ይዘረዛል። ይሄን ትሰማላችሁ ከአህሉል ከላም። ስለዚህ ነው አላህ የተናገረውን ብቻ እንናገራለን፣ ስለ ከይፍያው አናወራም ስንል አታውሩ ስለተባልን ነው። የተነገራችሁ ብቻ ይበቃችኋል፣ እዛ ላይ ቁሙ ስለተባልን ነው። የኛ አእምሮ ስለ ፈጣሪ ተመራምሮ መድረስ ስለማይችል ነው። በቃ እውቀት ትንሽ ነው የተሰጠን አይደለም። ስለ ፈጣሪ ስለ ራስህ እንኳን ዘርዘረህ ማወቅ አትችልም። ስለ ራስህ ሆድ ውስጥ ምን አለ? ሩህ ምንድነች? አንተን የምታንቀሳቅስ ስትተኛ የት ሄዳ ነው? እንዴት ሆና ወጥታ ነው? ስትነሳ ተመልሳ የምትመጣው? ስንሞት አናቅም አይደል? አላህ Subhanahu يسألونك عن الروح قل الروح من أمر ربي። ስለ ሩህ ቢጠይቁ ሩህ የአላህ ጉዳይ ነች በል። وما أوتيتم من العلم إلا قليلا፣ ስለ እውቀት ከእውቀት ትንሽ የሰጧችሁ ብሏል። ስለዚህ በዚህ ትንሽ እውቀት ስለ ታላቁ ፈጣሪ እንመራመራለን እንዴ? አንመራመርም። የተነገረንን ይዘን ሰላማዊ ጉዟችንን እንቀጥላለን ማለት ነው። ይሄ ሰላማዊ መንገድ ነው። ያለምንም ተምሲል ደግሞ ለአላህ ባህሪ ስናሰብት ልብ በሉ፣ ያለምንም ተምሲል ከፍጥረታት ጋር ሳናመሳስል። አሁን ሌላ በሽታ ያለባቸው ሰዎች ለአላህ እንዲህ አለው ይሄን ያደርጋል ስትል ያመሳስሉበት። ከአርሽ በላይ ነው በቃ ልክ ጣሪያ ላይ እንዳለ ዲሽ ይመስላችኋል፣ ወይም አልጋ ላይ እንዳለ የሆነ ንጉስ ይመስላችኋል፣ ወይም የሆነ ዙፋኑ ላይ እንዳለ ባለስልጣን ይመስላችኋል። ስለዚህም አመሳሰላችሁት ይላሉ። እናንተ ናችሁ ያመሳሰላችሁት። እኛ ፈጣሪን ከፍጡር ጋር አመሳስለንም አናውቅም። ፈጣሪ በምንም ተአምር ፍጡር አይመስልም። ይሄንን ያሰበ አእምሮ ልብ በሉ፣ ይሄ ውልብ ያለበት አእምሮ የፈጣሪ ባህሪ ሲጸድቅ ከፍጥረታት ጋር የተመሳሰለበት አእምሮ በራሱ ስለ ፈጣሪ ያለው አመለካከት ደካማ ነው። እነዚህን ሰዎች አላህ ወማ ቀደሩላህ ሐቀ ቀድሪህ ይላል። አላህን ትክክለኛ ማላቅን አላላቁት፣ አላከበሩትም። እንዲህ ማለት እኮ ይሄን ያስይዛል፣ እንዲህ ማለት እኮ ይሄንን ሲሏችሁ ትሰማላችሁ። እንዳትሰሟቸው። አንተ የምትለው ይሄ ማለት ይሄን ያስይዛል የምትለው አንተ አእምሮ ውስጥ ያለ ጉዳይ ነው እንጂ ቁርአንና ሐዲስ ይሄን ማሰዝ ይሄን የሚያስይዝ ቢሆን ኖሮ ይሄን መናገር የሚቀጥለውን ቢያመጣ ኖሮ ቁርአን ይናገረው ነበር፣ ይሄን ያመጣል ይል ነበር። አንተ ከአላህ የበለጠ ስለ አላህ ታውቃለህ? አላህ አንተ እንዲህ ካልንለት እኮ ለአላህ ይሄን አመጣበት ይሄን ያስይዘዋል እንዲህ እንከን ይሆንብናል የምትለው ካንተ ከአላህ የተሻለ ስለ አላህ ታውቃለህ ትለዋለህ። ስለዚህ የሚሻልህ ሰላማዊ መንገድ የተባለውን ብለህ ብታልፍ ነው። ያልተጻፈ አታንብብ፣ የተጻፈውን ዘለህ በለው። አህሉል ከላሙን ሁሉ ማለት ነው፣ እኛም ሀገር ያሉትን። ስለዚህ ፈመን ሐረፈ አየተ ሲፋቲ የቆለመመ የጠመዘዘ የአላህን ሱብሓነሁ ወተዓላ የባህሪያት አንቀጾች ለምሳሌ አላህ የቂያማ ቀን ይመጣል የሚለውን ትእዛዙ ይመጣል ያለ የቆለመመ ይሄንን የቆለመመ አለ። ልብ በሉ፣ ትርጉሙን ጠምዝዞ የፈሰረ አማርኛም ላይ ልታገኙ ይችላላችሁ። አላህ ሱብሓነሁ ወተዓላ ከፍ አለ ሲባል ስልጣኑ እያለ የሚጨምር በቅንፍ ውስጥ ያደረጉ ነው የሚጨምሩት፣ ጭማሪ እንደሆነች ይታወቃል። አላህ ኢስተዋ የሚለውን ኢስተውላ ብሎ ያነበበ ልክ ጀህሚዮቹ ሒንጠቱን በሉ ሲባሉ ሒጠቱን እንዳሉት ማለት ነው። እንደ ሒጠቱን በሉ ሲባሉ ሒንጠቱን እንዳሉት ማለት ነው። ኢብኑል ቀይም አልጀውዚ ونون اليهود ولام الجهمية ይላል። አንድ ናቸው። የኑንያ የጀህሚዮቹ ኑንና አላህ ምህረት ብላችሁ ግቡ ወደ ቤተል መቅደስ ምህረትህን እንፈልጋለን በሉና ግቡ ሲላቸው እነሱ ቀየሩትና ሒንጠቱን ስንዴ ነው የምንፈልገው አሉ። ልክ ዛሬም አላህ استوى ብሎ ያወረደውን አንቀጽ استولى ስልጣኑ ተቆጣጠረ ብሎ ይፈስራሉ። ይሄ ቁርአን ላይ መጫወት፣ ቁርአን ላይ ያልሆነ መጨመር አላህ አይሁዶችን የኮነነበትን የረገመበትን ጉዳይ መስራት ነው። ስለዚህ የአላህን አንቀጾች ተሕሪፍ ያደረገ እንዲህ ቆልምሞ የፈሰረ ያጠማዘዘ أو أحاديث الصفات ወይም የነቢዩን عليه الصلاة والسلام የሲፋት ባህሪያቶች የሲፋት ሐዲሶች፣ ለምሳሌ የሲፋት ሐዲሶችን አስመልክቶ ረሱል عليه الصلاة والسلام በግልጽ ቋንቋ إنكم سترون ربكم يوم القيامة ብሏል። እናንተ ጌታችሁን ታዩታላችሁ የቂያማ ቀን كما ترون القمر ليلة البدر ጨረቃን የሌሊት የ14ኛ 15ኛው ሙሉ ሆና ስትታይ እንደምታዩት አላህን ታዩታላችሁ። لا تضامون في رؤيته እንደውም አላህን ስታዩ ማንም ማንም አይከልልም ብሏል። ይሄንም እናንተ ጌታችሁን ታያላችሁ የሚለውን ጠምዝዘው የፈሰሩት ምን ብለው ፈሰሩት? የጌታችሁን ምንዳ ታያላችሁ። እንደው ረሱል عليه الصلاة والسلام ይሄ ቃል ጠፋቸው። የጌታችሁን ምንዳ ታያላችሁ፣ የጌታችሁን አጅር እናንተ ለጌታችሁ የሚሰጣችሁን አጅር ለማለት ምንድነው ጌታችሁ ጋር ምናምን ከሚወስዱት እናንተ አጅራችሁን ታገኛላችሁ። እና ሊቀር ነው እንዴ? ሰው ልጆች ስራቸውን ያሉ ጌታችሁን ታያላችሁ፣ አንዳችሁ ሌላኛውን አይከልልም። ጨረቃን ልክ እንደምታዩት አላህን በማየት ደግሞ በጣም ትደሰታላችሁ፣ ጀነት ከመግባታችሁ የበለጠ። ይሄ ጨነቃቸው። ስለዚህም ግማሾቹ ጭራሽ አይታይም አሉ፣ ግማሾቹ ይታያል ግን የሚታየው ያለ አቅጣጫ ነው አሉ። እነዚህን ደግሞ አይታይም ያሉት እንኳን ሙዕተዚላዊ ሳይቀሩ ቀለዱባቸው። እንዴት ይታያል ብላችሁ እንዴት ያለ አቅጣጫ ትላላችሁ? ከታየ አቅጣጫ ግድ ነው። ለምን አቅጣጫ የለውም ብለው ነው ዛሬ የሚያሰብቱት። አላህ በስድስቱም አቅጣጫ የለም ይላል። ከላይም አይደለም ከታችም አይደለም ምናምን ብለው ስለመሰረቱ መጀመሪያ አላህ ከላይ አይደለም ለማለት ነው ይሄን ያመጡት። በመሰረቱ ግን አላህ ከላይ ነው። ረሱል عليه الصلاة والسلام ከላይ መሆኑን ጠይቀው ተመልሶላቸው አጽድቀዋል። የሐጀተል ወዳዕን ጊዜ اللهم اشهد اللهم اشهد እያሉ ጠቁሟል በጣታቸው ጭምር። ሁላችንም ዱዓ ስናደርግ አላህ እንለምናለን ወደ ላይ። ይሄ ግልጽ አቅጣጫ ነው። ወደ ላይ ነው የምንለምነው። ለምን ወደ ጎን አንለምንም? እንኳን እኛ አላህ ከላይ መሆኑን ጉንዳን ታውቃለች። ይሄን ደጋግመናል ከዚህም በፊት። እንኳን እኛ አይደለንም የሰው ልጅ ጉንዳን ታውቃለች። باتفاق الإنس والجن ሰውም ጂንም ይስማማል አላህ ከላይ ለመሆኑ። አረ ከዛ በላይ ጉንዳንም ትስማማለች። በዚህ ላይ ኺላፍ የላትም ከሰው ጋር። ይሄው ተመልከቱ፣ ኪታቡል ኢስቲስቃን ተመልከቱ፣ ብሉገል መራም የቀራችሁ እዛ ላይ ተመልከቱ የሱለይማንን ታሪክ ማለት ነው። ጉንዳኑ አላህን ስትለምን ወደ ላይ ዝናብ ፍለጋ፣ እነኚህ የሰው እንስሳዎች ግን አልቀበልም አሉ ይላሉ። የሚገርመው የሰው እንስሳዎች እምቢ ያሉትን እቺ እንስሳ ታረጋግጣለች። መሬት ላይ ረግጠናት የምንሄደው ይህን ያክል የጎላ የታወቀ የሰው ልጆች አይደሉም ፍጥረታት ሁሉ አብረውት የተፈጠሩትን እውነታ ብናስተባብለው እንዴት እሺ ይለናል? ውስጣችን እንዴት እሺ ይለናል? አይለንም። እነሱ ግራ ተጋብተው እሺ አላህ የት ነው ያለው በላቸው። ከዛ ማረፊያ ቢሰጡህ ጥሩ ነበር። አያሳርፉም። አትጠይቅ ይሉሃል። ማመልከውን አምላክ የት ነው ያለው? በቃ አትጠይቅ ነው የሚሉ። እስከ መጨረሻቸው ይሄ ነው። ማረፊያ እንኳን ቢያገኙ ጥሩ ነው። ስለዚህ ነው እምቢ ብለው هربوا من رق الذي خلقوا له وابتلوا برق النفس والشيطان ይላል ኢብኑ ቀይም። አላህ ለፈጠራቸው ባርነት እምቢ አሉ። ለአላህ ባርነት እምቢ አሉና ለነፍስና ለሸይጣን ባርነታቸውን ቀጠሉ። በነፍስያቸው ባርነት ውስጥ ገቡ ማለት ነው። አላህ ይህንን ያጸደቀውን እናጸድቃለን። فإنه لم يحقق الإيمان بالله ይሄንን ያላረጋገጠ ሰው በአላህ ማመንን አላረጋገጠም። በቃ ይሄን ያላረጋገጠ በአላህ ማመንን አላረጋገጠም። አራት ነገሮችን ስንከልስ አራት ነገሮችን ያላመነ በአላህ አላመነም። አንደኛ አላህ እንዳለ የት ከአርሽ በላይ። ሁለተኛ አላህ Subhanahu Wa Ta'ala የሁሉ ነገር አድራጊ ፈጣሪ ብቸኛ ጌታ መሆኑን ያላመነ። ሶስተኛ አላህ ብቸኛ አምልኮ የሚገባው አምላክ መሆኑን ያላመነ፣ ሌሎች አማልክት አሉ ከአላህ ጋር ብሎ የተጠራጠረ አያምንም። እና አራተኛውና የመጨረሻው አላህ በነገረን ስሞቹ፣ በነገረን ባህሪያቶቹ፣ በነገረን ተግባራቶቹ ረሱል ዓለይሂ ሰላቱ ወሰላም እንደዚሁም ሰሂህ በሆነው ሐዲሳቸው ስለ አላህ በነገሩን ጉዳይ ሁሉ እንዳለ ተቀብሎ ያላመነ በትክክል በአላህ አመን አይባልም። ችግር አለበት الإيمان بالله ላይ ችግር አለበት أركان الإيمان ላይ ማለት ነው። አንዳንድ ሰዎች ይሄ ብዙም የሚያጨቃጭቅ አይደለም ይለዋል። የአስማው ሲፋትን ጉዳይ፣ የአስማው ሲፋት ጉዳይ አላጨቃጨቀም ማለት أركان الإيمان ችግር የለም፣ ጭቅጭቅ የለበትም ማለት ነው። أركان الإيمان ላይ ሰው ከካለፈ፣ የኢማን መሰረቶች ላይ ለዛውም የመጀመሪያውን ከካለፈ ምን ነው ታዲያ መሰረታዊ የሚባለው? በምን ስንጣላ ነው ተጣላ የሚባለው? አይደለም የተለያየነን እኮ። እሱ አምላኩን አላገኘም የት እንዳለ፣ እሱ የሚያመልከው አምላክ የት እንዳለ አያውቅም። አንተ ደግሞ አምላክህ ከላይ እንዳለ ታውቃለህ። በፊጥራም በመረጃም አረጋግጠሃል፣ ሸክ የለብህም። እነዚህ ሁለት ሰዎች አንድ አይነት ነው አቋማቸው? ገና በሚያመልኩት አምላክ አልተገናኙም እኮ እነሱ። ኢብኑ ዑሰይሚን ናቸው የሚሉት። በሚያመልኩት አምላክ ያልተገናኙ ሰዎች እንዴት ተገናኝተዋል ሊባል ይችላል? ጭራሽ አልተገናኙም። እንደ ኩፋሮች ራሳቸው ይሄን ጉዳይ አላስተባበሩም። ፈጣሪያቸው ከላይ እንዳለ ነው የሚያምኑት። የሰማዩ አምላክ የላዩ አምላክ ነው የሚሉት። እንደው ይሄንን ሰዎች አይደሉም? ቅድም እንዳልኳችሁ እንስሳቶች ያልካዱትን ነገር የካደ ሰው እንዴት ኺላፉ ቀላል ነው ይባላል? ብዙ ዝም ብሎ ነው ማካበድ ነው። ኢማሙ አህመድ ራሱ በዚህ ላይ ትንሽ ድንበር አልፈዋል ይላሉ አላልኳችሁ? እዚህ በፊት ድንበር አለፉ ትንሽ፣ ይሄን ያህል መሰቃየት አልነበረባቸውም። ትተው ቢወጡስ? ይሄ አይደለም ጉዳዩ። ጉዳዩ የአላህ ህልውና ነው፣ የፈጣሪ አምላካችን ማለት። እሱ ከሌለ ታዲያ ምን ዲን አለን? እናም በአላህ ማመን እነዚህን አራት ነጥቦች ይዛል። ሌላው ሰፊ ነገር ስለሆነ ዘለን ቀጥታ أن تؤمن بالله وملائكته ጋር እንገባለን። በመላኢካዎቹ ልታምን ነው፣ በመላኢካዎቹ ልታምን ነው ብለውታል አይደል? በመላኢካ ማመንስ ምን ምንን ያስይዛል? ይሄም أركان الإيمان ነው። ይሄንንም በትክክል ልናቅ ይገባል። አገኛችሁት? قوله وملائكته የሚል قوله وملائكته ትንሽ አለፍ ብላችሁ አንድ ገጽ ሁለት ገጽ አንድ ሰው ቢያገኝ ገጹን እነግራችኋለሁ። እናንተ ከኔ ስለሚለይ የኔ 56 ነው። አዎ በእናንተ ደግሞ 37፣ ገጽ 37 ታች والإيمان بالملائكة يتضمن አይደለም يقول بعض العلماء ከዛ በፊት ነው قوله وملائكته ገጹ እዛ ነው። አዩ يقول بعض العلماء قوله وملائكته አለ። እሺ قوله وملائكته የሚለው ገጽ 37 ነው። ልክ ነው። وملائكته የሚለው ኢማን ምን ማለት ነው? بدأ بالملائكة ረሱል عليه الصلاة والسلام ሲያስተምሩ በመላኢካ ጀመሩ። قبل الرسل ከረሱሎች በፊት والكتب ከኩቱብ በፊት أن تؤمن بالله وملائكته ያሉት አይደል? ከዛ وكتبه ورسله ቀጠሉ እስከ መጨረሻው። ከነዚህ ሁሉ በፊት የቀደሙበት ምክንያት ይላሉ لأنهم عالم غيبي ገይቢ የሆኑ ዓለሞች ናቸው፣ ፍጥረታት ናቸው። ሩቅ ከኛ አእምሮ ወይም ከኛ የስሜት ሕዋስ የራቁ ናቸው መላኢካዎች። ልብ በሉ መላኢካዎች አሉ። መላኢካ የሚባለው መንፈስ አይደለም። መላኢካ የሚባለው ዝም ብሎም ባህሪ አይደለም። አንዳንድ ሰዎች እንደሚሉት መላኢካ አካል ያለው ክንፍ ያለው የሚዳሰስ የሚጨበጥ አካል ነው። ባህሮች ናቸው ያላህ እንጂ አንዳንዶች መላኢካ ማለት መንፈስ፣ አንዳንዶች ደግሞ መላኢካ ጭራሽ የሚባል ፍጥረት የለም ዝም ብሎ የጥሩ ነገር ባህሪ ነው ይለዋል። ሸይጣን የሚባል ነገር የለም እንዳሉት ማለት ነው። ባህሪ ነው። መጥፎ ባህሪ ሲበዛ ሸይጣን ያስብላል እንጂ ሸይጣን የሚባል ራሱን የቻለ ፍጥረት የለም አሉ። መላኢካ የሚባል ሌላ ፍጥረት የለም አሉ። አረ መላኢካዎች መውጁድ መሆናቸውን ማመን አለብን። እነዚህ መላኢካዎች ፍጥረታት ናቸው ገይብይ። አማ الرسل والكتب መልእክተኞችና መጽሐፍቶች ግን فعالم محسوس እነዚህ በእጅ የሚዳሰሱ የሚታዩ በስሜት ሕዋስ የሚደረስባቸው ዓለሞች ናቸው፣ ፍጥረታት ናቸው። فالملائكة መላኢካዎች لا يظهرون بالحس አይታዩም በስሜት ሕዋስ إلا بإذن الله عز وجل አላህ ሲፈቅድ ብቻ ይታያሉ። ልክ ጅብሪልን በሰው ተመስሎ እንዳየነው ማለት ሰሃቦች እንዳዩት ረሱል عليه الصلاة والسلام ደግሞ ጅብሪልን ሁለቴ እንዳዩት በሀይአቱ እንዳፈጣጠሩ ሁለቴ አይተውታል ጅብሪልን። አላህ ከፈቀደ ይታያል። እና وقد خلق الله الملائكة በእርግጥ አላህ መላኢካዎችን ፈጥሯቸዋል። ከምናምንበት ነገር ውስጥ من نور ከብርሃን ፈጥሯቸዋል። ያው ረሱል عليه الصلاة والسلام كما ثبت عن النبي صلى الله عليه وسلم ረሱል እንደተናገሩት ማለት ነው። خلق الله الملائكة من نور والجان من نار مارج ጂኖችን ከእሳት፣ وآدم مما ذكر لكم አደምን ደግሞ ከተነገራችሁ ነገር አሉ። ከምንድን ነው የተነገረን? ከአፈር ማለት ነው። የትኛው አፈር ነው? ከምድር የሁሉም የአፈር አይነት፣ ምድር ላይ ካሉት የአፈር አይነቶች ሁሉ ነው የተወሰደው የአደም ስሪት ማለት ነው። የአደም ከሁሉም የምድር ክፍል ነው የተሰራው። ለዚህም ነው ይላሉ የሰው ልጆች ሁኔታ የተለያየ ነው። ጥቁር አለ፣ ነጭ አለ፣ ቀይ አለ። መልካቸውም እንደዚሁም በጣም ጠንከር ምንድነው ጥንትናቸው ጸባያቸውም እንደዚሁ የተለያየ ነው። የተፈጠሩበት አፈር የተለያየ ስለሆነ ነው ይላሉ። አላህ Subhanahu Wa Ta'ala በዚህ መልኩ ስለፈጠረን የተለያየ ሀለት ይኖረናል ሰው ከመሆናችን ጋር። ሁላችሁም የአደም ልጅ ናችሁ። አደም ደግሞ የተፈጠረው ከአፈር ነው። ይሄ የሁላችንም ታሪክ ነው። ከረሱል ዓለይሂ ሰላም ሰላም እንደተበተው ስለዚህ መላእክቶች ከኑር ነው የተፈጠሩት፣ ከብርሃን ነው። ነብዩ ከኑር ነው የተፈጠሩት የሚሉ ሰዎች ከዘቡ ወፍተረው ቀጥፈዋል፣ ዋሽተዋል። ነብዩ ሰው ናቸው። ቁል ኢነማ አነ በሸሩን ሚስሉኩም እንደናንተ ሰው ነኝ ብሏል። እንደናንተ ኑር ናቸው ያለ ተሳስቷል። ዝም ብሎ መርቅኖ ነው። ከማ ሰበተ ዐን ነቢ ሰለላሁ ዐለይሂ ወሰለም ወሁም እነሱ መላእክቶች ላ يحتاجون ኢላ አክሊን ወሹርቢን መላእክቶች አይፈልጉም መብላት መጠጣት። ወሊሃዛ ለዚህም ነው ቂለ ኢነሁም እነሱ ሰመዱን ሰሙድ ናቸው። ሰሙዱን إنهم ሰሙድ أي ليس لهم أجواف ሆድ የላቸውም ማለት ነው። ሆድ የሌላቸው ናቸው ተብሎም ተነግሯል። ሆድ የላቸውም። فلا يحتاجون አያስፈልጋቸውም إلى أكل ولا شرب فنؤمن እናምናለን أن هناك عالما غائبا ከኛ የራቀ ዓለም እንዳለ እናምናለን። ይሄ ደግሞ هم الملائكة መላኢካዎች ናቸው። وهم أصناف መላኢካዎች ብዙ አይነት ናቸው። ووظائفهم أيضا أصناف ስራዎቻቸውም የተፈጠሩበትም ዓላማ የተለያየ ነው፣ ብዙ ነው። حسب حكمة الله عز وجل አላህ እንደፈቀደው ብዙ ስራ ነው ያላቸው። كالبشر እንደ ሰው ማለት ነው። أصناف ووظائفهم أصناف እንደ ሰው የሰው ልጆች ኃላፊነታቸው ብዙ እንደሆነ ሁሉ እነሱም የተለያየ ኃላፊነት አላቸው። በመላኢካዎች ማመን የሚከተሉትን ይይዛል ይላል። እሺ ቆይ ከአዛን በኋላ ትንሽ እንጠቀማለን ኢንሻአላህ። ቀምሰ والإيمان بالملائكة يتضمن በመላኢካ ማመን የሚይዛቸው ጉዳዮች አሉ። أولا የመጀመሪያው الإيمان بأسماء من علمنا أسماءهم በስማቸው ማመን አለብን፣ ስማቸውን ያወቅናቸው ማለት أن نؤمن ልናምን ነው። بأن هناك ملكا እዚህ ጋር መላኢካ እንዳለ اسمه كذا ስሙ እንደዚህ ነው ብለን ልንናገር ማለት ነው። مثل جبريل ለምሳሌ ጅብሪልን ይመስል ስሙን እናውቃለን አይደል? ስለዚህ ስማቸውን ካወቅን ጅብሪል የሚባል መላኢካ አለ ብለን ስሙን ተናግረን ማመን አለብን። ለአላህ Subhanahu Wa Ta'ala አምልኮ አላህን Subhanahu Wa Ta'ala ለመታዘዝ የተፈጠረ ማለት ነው። ثانيا ሁለተኛው أن نؤمن ልናምን ነው بما لهم من أعمال ባላቸውም ስራ ልናምን ነው። የተሰጣቸው ስራ አለ፣ ስራ እንደሚሰሩ እናምናለን። እነዚህ ፍጥረታት مثلا ለምሳሌ እነዚህ ፍጥረታት ለምሳሌ ጅብሪል موكل بالوحي ጅብሪል ዋናው ስራው ወህይ ማውረድ ነው። መለኮታዊ መልእክት ከፈጣሪ ወደ መልእክተኞች ወይም ወደሚመለከተው ወደ መልእክተኞች ብቻ ሳይሆን የሚመለከተው ወህይ የሚደርሰው አካል ጉንዳንም ብትሆን የሚያስፈልጋት ከሆነ ይወስዳል። የሙሳም እናት ያስፈልጋት ከሆነ ያመጣል። ወህይ የመጣለት ሁሉ መልእክተኛ አይደለም። ينزل به ይዞ ይወርዳል። من عند الله ከአላህ ዘንድ إلى رسله ወደ መልእክተኞች ይዞ ይወርዳል ከአላህ ዘንድ ማለት ነው። አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። وإنه لتنزيل رب العالمين ይላል ቁርአንን። نزل به الروح الأمين። ይሄ ማለት ቁርአን ከዓለማት ጌታ የተወረደ ነው። መውረድ ከየት ወዴት ነው? ቁርአን ወረደ ነው የምንለው አይደል? ከላይ ወደ ታች ነው። لتنزيل رب العالمين የዓለማት ጌታ ያወረደው ነው። نزل به الروح الأمين ይዞት የወረደው ደግሞ ታማኙ ጅብሪል ነው። على قلبك በአንተ ቀልብ ላይ ሱብሃንአላህ። ቁርአንን ሸረፉን ይጠቁማል ብለናል ከዚህ በፊት። ቁርአንን አላህ ያወረደው ከላይ ፈጣሪ አምላክ ይዞት የመጣው ታማኝ ትልቁ እጅግ በጣም ከመላእክቶች ለአላህ በጣም ቅርቡ ትልቁ መላኢካ ለዛውም ደግሞ የወረደው በትልቁ መልእክተኛ ቀልብ ውስጥ ለዛውም ከሰውነታቸው ሁሉ ትልቁ ምርጡ ቦታ ቀልባቸው ላይ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሊያስጠነቅቁ ማለት ነው። ለዛውም ደግሞ የወረደው ቢሊሳኒን ዐረቢይን ሙቢን ግልጽ በሆነ የአረብኛ ቋንቋ ነው። ይሄንን መልእክት ያመጣው ከአላህ ዘንድ ጅብሪል መሆኑን እናምናለን። ወሚካኤል፣ ሚካኤል ደግሞ የሚባል መላኢካ አለ ብለን موكل بالقطر أي المطر፣ በዝናብ እንደተወከለ፣ አላህ ዝናብን እንዲያዘንብ ይዞ እንዲወርድ፣ ከዛም والنبات ቡቃያን በማቅለብ በማብቀል ማለት أي نبات الأرض የመሬትን ቡቃያ በማብቀል አላህ ይህንን ስራ ሰጥቶታል። በዚህ ሙያ፣ በዚህ ወዚፋው፣ በዚህ ኃላፊነቱ ይኖራል። ወኢስራፊል፣ ኢስራፊል ደግሞ የሚባል አለ። موكل የተወከለ بالنفخ في الصور በሱሩ በቀንዱ ለመንፋት ዝግጁ የሆነ መላኢካ አለ ኢስራፊል የሚባል። የሱ ጩኸት ያዘጋጀው ጥሩምባ ስፋቱ መሬትን ያክላል። ስፋቱ በራሱ ከሰማይ እስከ መሬት ያክላል። ያንዴ ሲጮህ ምድር ላይም ያለ ጠቅላላ ይወድቃል። አላህ የፈቀደው ሲቀር ማለት ነው። በጩኸቱ ብቻ ያን አዘጋጅቷል። ሁለተኛ ሲነፋ የሰው ልጆች ወደ ማሕሸር ይሰበሰባሉ። ለዚህ የተዘጋጀ መላኢካ እንዳለ እናምናለን ማለት ነው። ስለዚህ እነኚህ ሶስቱ በተለይ አንድ የሚያደርጋቸው ወይ ደግሞ የተገናኙበት ቦታ አለ ይላሉ። ሌሎች መላኢካዎችን ይጠቅሱልናል። ግን هؤلاء الثلاثة አሉ። እነኚህ ሶስቱ ማለት كان النبي صلى الله عليه وسلم يذكرهم፣ ነብዩ እነዚህ ሶስት መላኢካዎች ነብዩ ብዙ ጊዜ ጠቅሷቸው ነበር። መቼ? عندما يستفتح صلاة الليل የሌሊት ሰላታቸውን በሚከፍቱ ሰዓት። ይሄ በተለይ ለዛሬ ላለንበት አህዋልና ሁኔታ በጣም ለሁላችንም በጣም ውድ የሆነ ስጦታ ነው። ልብ በሉ። ረሱል عليه الصلاة والسلام የሌሊትን ሰላት የሚከፍቱበት ዱዓ ነበረ። فيقول ይሉ ነበር፣ اللهم رب جبرائيل وميكائيل وإسرافيل ይሉ ነበር። ጌታችን ሆይ የጅብሪል ጌታ፣ የሚካኤል ጌታ፣ የኢስራፊል ጌታ ይሉ ነበር። ከዛ በኋላ ምን ይሉ ነበር? ከዛ በኋላስ فاطر السماوات والأرض ሰማይና ምድርን የፈጠርክ አምላክ፣ عالم الغيب والشهادة የሩቅና የቅርቡን የምታቅ ሚስጥር አዋቂ የሆንክ አምላክ፣ عالم الغيب أنت تحكم بين عبادك فيما كانوا فيه يختلفون ባሮችህ በተጨቃጨቁበት ጉዳይ አንተ ነህ ፍርድ የምትሰጠው ኺላፍ ባለበት ጉዳይ። ስለዚህ اهدني لما اختلف فيه بإذنك من الحق ሰው በተጨቃጨቀበት ጉዳይ ጌታዬ ሆይ ወደ ቀጥተኛው መንገድ በአንተ ፈቃድ ምራኝ። إنك تهدي من تشاء إلى صراط مستقيم አንተ የፈለግከውን ወደ ቀጥተኛው መንገድ ትመራለህ። ይሄንን የሌሊት ዱዓ የሰላታችን ዊትርም ብንሰግድ ተራዊህም ብንሰግድ የሌሊት ሰላታችን የመጀመሪያ ዱዓ ብናረገው ይላሉ ዑለሞች፣ የመጀመሪያ አላህ Subhanahu Wa Ta'ala አሁን ባለንበት ግራ ለገባው ሰው መፍትሄ፣ የመጀመሪያው ግራ ለገባው ሰው ማንን ልከተል፣ የትኛው ነው ትክክሉ? ሰዎች በተወዛገቡ ሰዓት ይሄ የመጀመሪያ መፍትሄ ነው። ይሄን ሐፍዘን መስራት አለብን። አብሽር፣ አላህ Subhanahu Wa Ta'ala ከመራህ ማንም ሊያጠምህ ቢሞክር አትጠምም፣ በጉልበትም በብልሃትም። من يهده الله فلا مضل له፣ አላህ የመራውን ማንም አያጠመው። ومن يعتصم بالله فقد هدي إلى صراط مستقيم። ስለዚህ ነገ ደግሞ ተማሪዎች መስጊድ የዳዕዋ ፕሮግራም እንዳለ ያው አድረስ ተብያለሁ። ከ3 ሰዓት ጀምሮ የዳዕዋ ፕሮግራም አለ፣ እዛ እንድትገኙ። ለሴቶችም እንደተለመደው እዚህ ከአሱር በኋላ የተለመደው ፕሮግራም አለ። ለሴቶቻችሁ ላልሰሙ አሰምታችሁ እንዲመጡ አድርጉ። ወሰላሙ አለይኩም ወረህመቱላህ።